ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።
ሁልጊዜ ጥፋተኝነትና ውግዘት እየተሰማችሁ መኖር የለባችሁም። እግዚአብሔርን አሳዝኛለሁ በሚል ፍርሃት መኖር የለባችሁም። እግዚአብሔር በእናንተ ደስተኛ እንደሆነ ነግራችኋለሁ። አይ አይ ጆይስ፣ ምን እንዳደረግኩ አታውቂም። እግዚአብሔር በእኔ በጭራሽ ሊደሰት አይችልም። እግዚአብሔር ባደረጋችሁት ነገር ሁሉ ደስተኛ ነው አላልኩም፣ ግን በእናንተ ደስተኛ ነው። ዛሬ በየዕለት ኑሮ መደሰት ላይ ስለተገኛችሁ አመሰግናለሁ። ቃሉን እወደዋለሁ። ሕይወቴን ቀይሮታል፣ ያጠነክረኛል እና እናንተም ቃሉን ትወዳላችሁ ብዬ አስባለሁ። ባይሆን ኖሮ ይህንን ቃል ለመስማት ጊዜያችሁን አታባክኑም ነበር። ዛሬ ደግመን ስለ እምነት እናወራለን። አጋርቻችሁ ነበር ስለ አብርሃምና እንዴት እግዚአብሔር ለእርሱ የብዙ አሕዛብ አባት እንደሚሆን እንደነገረው፣ ነገር ግን አንድም ልጅ አልነበረውም ነበር እና በጣም አርጅቶ ነበር። ሚስቱም ልጅ ለመውለድ በጣም አርጅታ ነበር። ግን እግዚአብሔርን አምኖ ነበር። ምክንያቱም እግዚአብሔርን ስላመነ መጽሐፍ ቅዱስ እንደዚህ ይላል፣ ጽድቅ ሆኖ ተቆጠረለት፣ እንዲሁም የእምነት አባት ነው ተብሎ ይታያል። የሚገርም ጽሑፍ የዮሐንስ ወንጌል ምዕራፍ 6 ላይ እንዲህ ብለው ጠየቁት፣ የእግዚአብሔርን ስራ እንድንሰራ ምን እናድርግ? ይመስለኛል ሁላችንም ውስጥ ያለ ጥያቄ ነው። እግዚአብሔርን ማስደሰት እንፈልጋለን። የምትወዱት ከሆነ እግዚአብሔርን ለማስደሰት ምን ማድረግ ነው ያለብን? እና መጽሐፍ ቅዱስ ምን እንደሚል የማታውቁ ከሆነ ሰይጣን በጣም ትልቅና ረዥም፣ በጣም የሚሰለችው ረጅም ምን ማድረግ እንዳለባችሁ እግዚአብሔርን ለማስደሰት የምታደርጉትን ዝርዝር ይሰጣችኋል። መቼም ስህተት መስራት እንደሌለባችሁን ጨምሮ። ፍጹም መሆንና መቼም ስህተት አለመስራት ብንችል ኢየሱስ ባላስፈለገን ነበር። ሁላችንም ጥንካሬ አለን፣ ነገር ግን ሁላችንም እያንዳንዳችን ድክመቶችም አሉን። ሁላችንም ስህተት እንሰራለን። ሁላችንም ይቅርታ ያስፈልገናል። ሁሌም ለእኛ በመኖሩ እግዚአብሔር ይመስገን። የእግዚአብሔር ይቅርታ ሁልጊዜ አዲስ ነው፣ ሁልጊዜ። እና አሁን በልቦናችሁ የሆነ ኃጢአት ሰርታችሁ ከሆነ ራሳችሁን ተጠያቂ ያደረጋችሁበት የሆነ ነገር ወይም ራሳችሁን ጥፋተኛ የሚያደርግ ነገር ይዛችሁ ከሆነ እግዚአብሔር ወደ እርሱ እንድትቀርቡ ይፈልጋል። ንስሐ እንድትገቡ ይፈልጋል። ስለ እሱ እንድታወሩት፣ እንድትናዘዙ፣ ሁሉን ነገር እንድትነግሩት ይፈልጋል። ለምን ሚስጥራትን ከእግዚአብሔር መደበቅ እንችላለን? ሁሉን ነገር ያውቃል። እና ንስሐ መግባት ማለት ከዛ ነገር ለመራቅ ፈቃደኛ መሆንና በአዲስ አቅጣጫ መሄድ ነው። ያንን ነገር ዛሬውኑ አስወግዱት። ከእናንተ ጋር እየተጓተታችሁ አትዙሩ። ዛሬ አዲስ ቀን ነው እና እግዚአብሔር አዲስ ነገሮች ለእናንተ አለው። ጳውሎስ እንዲህ አለ፣ ለእርሱ በጣም አስፈላጊ ከሆኑ ነገሮች ውስጥ አንዱ ያለፉ ነገሮችን በሙሉ መተው ነበር እና ከፊት ስላሉ ነገሮች አተኩሮ መስራት አለብን። ስለዚህ ካለ እምነት እግዚአብሔርን ማስደሰት በፍጹም አይቻልም። ወደ እርሱ የሚመጡ ሰዎች በተወሰኑ ነገሮች ማመን አለባቸው። ዕብራውያን 11:6 እንዲህ ይላል፣ እግዚአብሔር እንደሆነ እናምናለን። መቼም ቢሆን እግዚአብሔር በሌለበት ቦታ አይደላችሁም። ሁሌም በሁሉም ቦታ ነው ያለው እና ታምናላችሁ፣ ሸላሚ እንደሆነ ታምናላችሁ። እግዚአብሔር ሸላሚ በመሆኑ በጣም ደስተኛ ነኝ፣ መልካም በመሆኑ፣ እርሱም ማግኘት በደንብ ለሚፈልጉ ሰዎች ሸላሚ በመሆኑ። ለእናንተ አይነት ለሚያደርጉ ሰዎች ጊዜያችሁን እያሳለፋችሁ ነው፣ እየተማራችሁ የእግዚአብሔርን ቃል እየሰማችሁ። ያ እግዚአብሔርን መፈለግ ነው። ጸሎት እግዚአብሔርን የመፈለግ አንዱ መንገድ ነው። የእግዚአብሔርን ፍቃድ ማወቅ ራሱ እርሱን የመፈለግ አንዱ መንገድ ነው። ስለዚህም እርሱ ሸላሚ እንደሆነ ታምናላችሁ፣ እርሱ ይሸልማችኋል። እርሱን በመፈለግ ጊዜያችሁን ስለምታሳልፉ። እምነታችን በእግዚአብሔር ብቻ ነው መሆን ያለበት እንጂ በራሳችን አይደለም፣ በሌላ ሰዎች አይደለም፣ በገንዘባችንም አይደለም፣ በባንክም አይደለም። እነዛን ነገሮች ሁሉ እንጠቀማለን፣ እናምናለን፣ ግን እምነታችን በእግዚአብሔር ብቻ ነው መሆን ያለበት። ያው እግዚአብሔር በእርግጥ በምን እንደምናምን ነው የሚፈልገው። ያው ቀድመን አውርተናል። እርሱ እንደሆነ ማመን አለባችሁ እና እርሱን ማግኘት በደንብ ለሚፈልጉ ሰዎች ሸላሚ እንደሆነ እግዚአብሔር እርሱ መልካም እንደሆነ እንድናመን ይፈልጋል። ግን እግዚአብሔር መልካም ከሆነ ለምንድን ነው መጥፎ ነገሮች ጥሩ ሰዎች ላይ የሚያጋጥማቸው? ለዛ ጥያቄ ብዙ የተለያዩ መልሶች አሉና በእርግጥም አንድም መልስ የለውም። የሚታመሙ ጥሩ ሰዎች አሉ። የሚሞቱ ጥሩ ሰዎች፣ አደጋ ውስጥ የሚገቡ ጥሩ ሰዎች፣ የተባረኩ የሚመስሉ መጥፎ ሰዎች አሉ። አንዳንዴ በጣም ከሚገባው በላይ። ብቻ እኔ የማውቀው ለሁሉም ነገር መልስ ለማግኘት ካቆምኩ ረዥም ጊዜ ሆኖኛል። መጽሐፈ ምሳሌ 3 እንዲህ ይላል፣ በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ።
ለሁሉም ነገሮች መፍትሄ ለማግኘት ብልህ ነኝ ብላችሁ አታስቡ። ኢዮብ ስለሚሆንበት ነገሮች ሁሉ ለማወቅ ሲሞክር ነበር። እንዲህ ብሎ እግዚአብሔርን ጠየቀ፣ ለምን ብዙ ጊዜ? እና የሚገርመው ነገር እግዚአብሔር አልመለሰለትም። ዝም ብሎ ወደ ስራ አስገባውና እንዲህ አለው፣ ያው እኔ ብልህ ነኝ ብለህ የምታስብ ከሆነ ይህንን ጥያቄ ልጠይቅህ። እንደዚህ አይነት ጥያቄ ጠየቀው። መብረቁን የት ነው የምታስቀምጠው? ዝናቡንስ የት ነው የምታስቀምጠው? ምድርን የፈጠርከው አንተ ነህ። ማለቴ ብዙ ነገር። እግዚአብሔር ይወደናል እና እኛን ይጠብቀናል እና እርሱን ለሚወዱ ነገሮች ሁሉ ለበጎ ናቸው። እናም እርሱን ለሚፈልገው ዓላማ ነው የሚጠራቸው። ግን በእግዚአብሔር ከታመናችሁ እንደዚህ ትሆናላችሁ ብዬ ቃል አልገባላችሁም፣ ወይም የማይገባችሁን ነገር አይደርስም ብዬ አልገባም። ግን ቃል የምገባላችሁ ነገር እግዚአብሔር መጥፎ ነገር ወስዶ ወደ መልካም ነገር ይለውጠዋል፣ እርሱ ያደርገዋል ብላችሁ ካመናችሁ፣ ሁሌ እግዚአብሔር መልካም እንደሆነ እመኑ። ምንም ነገር ቢፈጠር ራሱ፣ መጥፎ ነገር ራሱ ቢሆን ወይም አሳዛኝ ቢሆንም፣ ሁሌ ምንም ነገር ቢፈጠር ራሱ ሁሌ ሁሌ እግዚአብሔር መልካም እንደሆነ እመኑ። ሰይጣን እንድናምን ከሚፈልገው ነገሮች ውስጥ አንዱ እግዚአብሔር እንደማይወደን ነው፣ እንዲሁም መልካም እንዳልሆነ ነው። እግዚአብሔር እርሱ መልካም እንደሆነ እንድናምን ይፈልጋል። ኤፌሶን 2:10 በጣም ጥሩ ጽሑፍ ነው እና ይህንን እወደዋለሁ። እንዲህ ይላል፣ እኛ ፍጥረቱ የራሱ ነንና። አስቡት፣ እግዚአብሔር የእናታችሁ ማፀን ውስጥ በራሱ እጆች ነው የፈጠራችሁ። ድንገተኛ አደጋ አይደላችሁም። ወላጆች እናንተን ለማግኘት ስለወሰኑ አይደለም። እዚህ ያላችሁት እግዚአብሔር ስለፈለገ ነው። እና ሌላ ሰው ራሱ ባይፈልጋችሁ እግዚአብሔር ይፈልጋችኋል። እኛ ፍጥረቱ የራሱ ነንና እንመላለስበት ዘንድ እኛ በእርሱ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጥረን ኃጢአት እኛን አበላሸ። ግን በክርስቶስ አዲስ ፍጥረት ሆነን። እንዲህ ይላል፣ በክርስቶስ ኢየሱስ ተፈጥረን ከእንደገና ተወልደን መልካሙን ሥራ እናደርግ ዘንድ እግዚአብሔር ቀድሞ ያዘጋጀልንን አስቀድሞ ያቀደውን ለእኛ። ስለዚህ እግዚአብሔር ለእናንተ ጥሩ ዕቅድ አለው። ለእናንተ ጥሩ የታቀደ ስራ አለው። እርሱ ያቀደው አስቀድሞ ቀድሞ ያቀደው ቀድሞ ከጊዜው በፊት ያዘጋጀው መንገድ እኛ በዛ መሄድ አለብን። እና ይሄን እወደዋለሁ። ጥሩ ኑሮ እንድኖር እርሱ ቀድሞ ወዳዘጋጀልና እርሱ ለእኛ ዝግጁ ወዳደረገው። እግዚአብሔር ለእናንተ ጥሩ ዕቅድ አለው። ለእናንተ ጥሩ ኑሮ አዘጋጅቷል። ነገር ግን ጥሩ ኑሮ ማለት ምንም አይነት መጥፎ ነገር ላይኖር ይችላል ማለት አይደለም። የሆነች ልጅ ስታወራ ትዝ ይለኛል። እርሷም የሆነ በእርግጥም ያ እንደው ብቻ መጥፎ በጣም መጥፎ ነገሮች ነበሯት። ብቻ መጥፎ ነገሮች ተደርጎባት ነበር። ብቻ ተገቢ የማይመስሉ የተወሰኑ ነገሮች እና ሕይወቷ ከባድ ነበር። አደጋ ደርሶባት ነበር። እናም በጋሪ ነበር የምትሄደው። አካለ ስንኩል ነበረችናም እና ብቻ የምታደርጋቸው ነገሮች ሁሉ ከባድ ነበሩ። ግን እንዲህ አለች፣ እርሷ ጥሩ መጥፎ ሕይወት ነበራት። ሕይወቴ ቀላል ነበር ማለት አልችልም፣ ግን ሕይወቴ መልካም ነበር። እና ሲጀምር ልጅ እያለሁ በአባቴ ጾታዊ ጥቃት ደርሶብኝ ነበር 18 ዓመት እስኪሞላኝ ድረስ። የመጀመሪያው ትዳሬ በጣም መጥፎ ነበር። ከሌሎች ሴቶች ጋር ሁሌ ይወጣ ነበር። እናም ስራ አይሰራም፣ እኔን አይንከባከበኝም ነበር። ከ35 ዓመት በፊት የጡት ካንሰር ነበረኝ። በሕይወቴ የተወሰኑ መጥፎ ነገሮች ተከስተውብኝ ነበር፣ ግን ሕይወቴን ስመለከተው ጥሩ ሕይወት ነው የነበረኝ። ምክንያቱም እግዚአብሔር መልካም ነው። ምክንያቱም እርሱን ለሚወዱት መጥፎ ነገሮችን ይወስድና ወደ መልካም ነገር ይቀይረዋል። እግዚአብሔርን በከባድ ጊዜያት መውደድ አለባችሁ። ችግር ውስጥም ስትሆኑ እንደዛው መውደድ አለባችሁ። ዘዳግም 8 ላይ እግዚአብሔር እስራኤላውያንን እንደመራቸው ነገራቸው። እስከ መጨረሻው ወደ በረሃ መራቸው፣ ሊያስተምራቸው ለ40 ዓመታት እንዲሁም ሊፈትናቸው፣ ለእነርሱ ሊያሳይ እርሱ የሚጠብቅ ከሆነ ለማየት እነርሱን ቃሉን የሚጠብቁ ከሆነ ወይም ካልሆነ። በጣም የሚያጥር መንገድ ነበር። ከግብፅ እስከ ቃል ኪዳን ምድር 11 ቀን ነው። ከግብፅ እስከ ቃል ኪዳን ምድር ግን 40 ዓመት ፈጀባቸው። ግን በጣም አጭር መንገድ ነበር። በፍጹም አይቻልም ወደ ተባለው ወደ ቀይ ባህር ራሱ ሲደርሱ ወደሚቀርብበት መንገድ ሊመራቸው ይችል ነበር። ግን ወደ አጭሩ መንገድ አልወሰዳቸውም። እርሱ የወሰዳቸው በረዥሙ ከባድ መንገድ ነው። ምናልባት እኔ እና ረጅሙንና ከባዱ መንገድ እየወሰዳችሁ መስሎ ከታያችሁ ብቻ ቀጥሉ። ሰይጣንን በደንብ ማናደድ ከፈለጋችሁ ብቻ በየ20 ደቂቃ ሁሌ እንዲህ በሉ፣ እግዚአብሔር መልካም ነው። ምክንያቱም ሰይጣን እግዚአብሔር መልካም እንደሆነ እንድታውቁ አይፈልግም። እያንዳንዱ አሳዛኝ ነገር የማይገቡ የተከሰቱ ነገሮች እንድታስቡና እንዲህ እንድትሉ ግን ታውቃላችሁ፣ እግዚአብሔር የሚወደኝ ከሆነ እነዚህ ነገሮች ባልተከሰቱ ነበር። እግዚአብሔር ይወዳችኋል እና ነግራችኋለሁ፣ ምንም ነገር በእናንተ ዙሪያ እየተከሰተ ቢሆንም እግዚአብሔር ይወዳችኋል እና ለሕይወታችሁ ጥሩ ዕቅድ ነው ያለው። እንዲህ ትላላችሁ፣ ግን እዛ ውስጥ ገብቼ ባየው ደስ ይለኛል። ወደዛ እየመራችሁ ነው። ብቻ እጅ አትስጡ ወይም ተስፋ አትቁረጡ። እግዚአብሔር እርሱ መልካም እንደሆነ ይቅር ባይ እንደሆነ እንድታምኑ ይፈልጋል። ውይ ንስሐ እንዴት ያለ ደስ የሚል ነገር ነው! የትኛውንም አይነት ኃጢአት ብትሰሩ እግዚአብሔር ይቅር የማይለው ኃጢአት የለም። ነገር ግን መጽሐፍ ቅዱስ ይቅር የማይለውን በመንፈስ ቅዱስ የሚሳለቅ ብቻ ነው እና ይህንን ፕሮግራም እያያችሁ ከሆነ ሊያሳስባችሁ አይገባም። ያንን አልፈጸማችሁም። ያን አይነት ይቅር የማይባል ኃጢአት የሚሰራ ብቸኛ የሰው አይነት ከእግዚአብሔር ጋር በጣም ቅርብ የጠበቀ ጥሩ ጠንካራ ግንኙነት የነበረው ሰው ከዛም በኋላ ሆን ብሎ ፊቱን ያዞረና እኔ በእግዚአብሔር ዙሪያ ምንም ነገር አልፈልግም። ያው እናንተ አይደላችሁ፣ ምክንያቱም እዚህ እግዚአብሔርን ፍለጋ ላይ ናችሁ። ሁላችንም ኃጢአት ሰርተናል። ሁላችንም የእግዚአብሔርን ክብር አላሟላንም። ሮሜ 3:23ና 24ን ስሙ። ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። እና ሁሉ፣ ያን ቃል እወዷለሁ፣ ሁሉ በጸጋው ይጸድቃሉ በእርሱ በሆነው ቤዛነት በኩል በኢየሱስ ክርስቶስ በሆነው። መዳን ማለት ምን ማለት እንደሆነ ታውቃላችሁ? ተመልሶ መግዛት ማለት ነው። ኢየሱስ በእርሱ ደም ነው የገዛን። እግዚአብሔር በቅድሚያ ለፍጥረት የነበረውን እቅድ መልሶ ነው የገዛው። ጠላት ለአዳምና ለሔዋን ዋሽቶ ከእነርሱ የሰረቀውን ያመኑትን መጽደቅ ማለት ምን ማለት ነው? መቼም ኃጢአት ሰርታችሁ እንደማታውቁ መደረግ ነው። ሁሌ በጥፋተኝነት ስሜት ወይም በውግዘት መኖር የለባችሁም እና ሁሌ እግዚአብሔርን በማሳዘናችሁ በፍርሃት መኖር። እግዚአብሔር በእናንተ ደስተኛ እንደሆነ ነግራችኋለሁ። ግን እንዲህ ልትሉ ትችላላችሁ፣ አይ ጆይስ፣ ምን እንዳደረግኩ አታውቂም። እግዚአብሔር በእኔ ሊደሰት አይችልም። ባደረጋችሁት ነገሮች ሁሉ ደስተኛ ነው አላልኩም፣ ግን በእናንተ ደስተኛ ነው። እንዴት እንደማውቅ ታውቃላችሁ? ምክንያቱም ይህን ፕሮግራም እያያችሁ ነው። ስለ እግዚአብሔር ምንም ደንታ ባይኖራችሁ እኔን ቅድሙን አጥፍታችሁኝ በነበረ። ደግሞ አንዳንዶቻችሁ በየቀኑ ነው የምታዩት። ከዛ በኋላ አደገኛ ነው የምትሆኑት። መጽሐፍ ቅዱሳችሁን ታነባላችሁ። በዚህ ሳምንት ቤተ ክርስቲያን አንዴ ትሄዳላችሁ፣ ምናልባት ሁለቴ። ሰይጣን እግዚአብሔር በእናንተ ደስተኛ እንዳልሆነ እንዲዋሽ አትፍቀዱ። እግዚአብሔር በእናንተ አልተናደደም። ንስሐ የምትገቡለት ኃጢአት፣ የምትናዘዙት ማንኛውም ኃጢአት በግልጽ ወደ ውጭ አውጡትና ከዛ ለመራቅ ፈቃደኛ ሁኑ። እንዲህ ትላላችሁ፣ ኦ ጆይስ፣ ያንን ተመሳሳይ ነገር 20 ጊዜ አድርጌዋለሁ። ምን እንደሆነ ታውቃላችሁ? እኔም አድርጌዋለሁ። ግን እግዚአብሔር ልባችሁን ነው የሚያየው። እግዚአብሔር እነዛን ነገር ማድረግ እንደማትፈልጉ ያውቃል። አንዱ ትልቁ ችግራችን ራሳችንን ለመቀየር እንሞክራለን። እንዲህ ማለት ሲገባን አምላኬ ራሴን መቀየር አልችልም፣ አንተ እንድትቀይረኝ አምናለሁ። የራሳችሁን ድካም በራሳችሁ ለመቀየር መሞከር አቁሙና በእግዚአብሔር ተመኩ። እርሱ እንዲቀይራችሁ እመኑ። እናንተ ደካማ በሆናችሁበት ነገር ዙሪያ እንዲያጠነክራችሁ አምላኬ ደካማ በሆንኩባቸው ነገሮች አጠንክረኝ። በሕይወቴ በልጅነቴ በተወሰኑ ነገሮች ዙሪያ በልጅነቴ የተውኳቸው ነገሮች አሉ። ሁልጊዜ መቃረን ያለብኝ ነገሮች እና እነርሱም ለእኔ ደካማ የሆንኩባቸው ነገሮች ናቸው እና ሁልጊዜ ጸልያለሁ። ስህተት ስሰራ ብቻ አይደለም፣ ግን እግዚአብሔር በዛ ዙሪያ ጠንክረኝ፣ ደካማ በሆንኩበት ነገር። ያንን እወደዋለሁ። ሁሉም ኃጢአት ሰርተዋል እናም ከእግዚአብሔር ክብር ርቀዋል። ስለዚህ ሁሉም ይጸድቃሉ። በእግዚአብሔር ተስተካክሏል። እግዚአብሔር ለእናንተ መልካም እንዳደረገ እመኑ። ድንገተኛ አደጋ እንዳልሆናችሁ እመኑ። ዓላማ እንዳላችሁ፣ እግዚአብሔር ለእናንተ እቅድ እንዳለው፣ ችሎታ እንዳላችሁ እመኑ። እግዚአብሔር በችሎታችሁ ላይ ስጦታ እንደሰጣችሁ እንዲህም የሆኑ እናንተ እንደምታደርጉት ማንም ማድረግ የማይችለውን ታውቃላችሁ። እምነት ኃይል ያለው ነገር ነው። ማለት እምነት ነገሮችን ይለውጣል። ልክ ትላንት እንዳልኩት እግዚአብሔር ማድረግ የሚፈልገውን በሕይወታችሁ ብዙ ነገሮችን ማድረግ፣ ግን እናንተ ከእርሱ ጋር ማትስማሙ ከሆነ እነዛ ነገሮች አያደርግም። እግዚአብሔር ልቤን ሲያናግረውና በዓለም ዙሪያ ሄጄ ወንጌልን ለዓለም እንዳስተምር ሲፈልግ ለእኔ እንዲህ ነበር። በጭራሽ መሆን የማይችል ነገር ነበር።
እግዚአብሔር ሊጠቀምብኝ እንደሚፈልግ ሲነግረኝ ምን አይነት ችግር ውስጥ እንደሆንኩ አታውቁም። እና እግዚአብሔር በእርግጥም በእርሱ እንዳምን የእምነት ስጦታ ሰጥቶኛል ብዬ አምናለሁ። የምንኖርበት እምነት አለ። ነገር ግን አንዱ የመንፈስ ስጦታ የእምነት ስጦታ ነው እና እግዚአብሔር አንዳንዴ ይሰጣችኋል አንዳንድ ነገሮች እንድታምኑ በጣም የሚገርም እምነት። እግዚአብሔር እምነቱን ካልሰጣችሁ በስተቀር የማታምኑት እምነት ይሰጣችኋል። እኔ ይሆናል ብዬ በእርግጥ አምኜ ነበር። እናም ራሴን በደንብ አተኩሬ ማየት ስጀምር ሌሎች ሰዎችን ስሰማ እንዲህ አስባለሁ፣ አይ መሆን አይችልም፣ ግን ላስወግደው አልቻልኩም። እግዚአብሔር ያሳካዋል ብዬ አስብ ነበር እና አሳካው። ግን ከእግዚአብሔር ጋር መስማማት ነበረብኝ። እግዚአብሔር በሕይወታችሁ ምን ማድረግ ነው የሚፈልገው? እግዚአብሔር ቃል የገባላችሁ ነገር ምንድን ነው? እና እንዲህ ማለታችሁ ደስ የሚል ነገር ብቻ እኔ ያንን ማመን አልችልም። ከእግዚአብሔር ጋር ተስማሙ። እግዚአብሔር በቃሉ የሚለው ከሆነ እውነት ነው ማለት ነው። ለሁሉም እውነት ከሆነ ለእናንተም እውነተኛ ይሆናል። ደግሜ ልበለው፣ እግዚአብሔር በቃሉ የሚለው ከሆነ እውነት ነው ማለት ነው እና ለሁሉም እውነት ከሆነ ለእናንተም እውነተኛ ይሆናል። እምነት ኃይል ያለው ነገር ነው። ነገሮችን ይቀይራል። እግዚአብሔር በሕይወታችን እንዲሰራ ያደርጋል። እግዚአብሔር በሌሎች ሕይወት እንዲሰራ ያደርጋል። ለሌላ ሰው ስትጸልዩ እግዚአብሔር በእነርሱ ሕይወት እንዲሰራ እድሉን ያገኛል። ትክክለኛውን ነገር እንዲያደርጉ አያደርግም፣ ግን በእነርሱ ሕይወት እንዲሰራ እድሉን ይሰጠዋል። አሁን ስለሆነ ሰው እየጸለይኩ ነው። እግዚአብሔር ልባቸው እንዲያራራልኝ ብቻ። እነርሱ ደንዳና ልብ ነው ያላቸው። ደንዳና ልብ ያላቸው ምክንያት በሕይወታቸው የተወሰኑ ከባድ ነገሮች ተከስተውባቸው ነበር። ልባችሁ እንዲደነድን ካደረጋችሁ በእግዚአብሔር ማመን ወደማትችሉበት ትደርሳላችሁ። እና እግዚአብሔር የዚህን ሰው ልብ ያለሰልሳል ብዬ አምናለሁ። ስትጸልዩ መኑ። ከአምላክ ጋር ተስማሙ። እምነታችሁን አውጡ። ዝም ብላችሁ እምነት አለኝ አትበሉ፣ ግን እምነት እንዳላችሁ በስራችሁ አሳዩ። ይኸውላችሁ ቆንጆ ታሪክ የተወጠረ ገመድ ላይ ስለሚራመድ ሰው። ያው አንድ ደፋር ሰው ታላቁ ብሎንዲ በመባል ይታወቃል። ሰዎችን ናያግራ ፏፏቴ ላይ አስገራሚ ትዕይንቶችን በማሳየት ያስገርማል። በአንዱ የናያግራ ፏፏቴ በኩል ወደ ተወጠረው ገመድ እየጠቆመ ይህ ጀግና ሰውዬ እዛ የተሰበሰቡትን ሕዝቦች እንዲህ እያለ ይቀልድባቸው ነበር። ማን ነው ይህን ጋሪ በዚህ ገመድ ፏፏቴ ስር መግፋት እንደምችል የሚያምን? ሁሉም ሰዎች እጃቸውን ከፍ አደረጉ። እናምናለን፣ እናምናለን። ሰውየውም አንድ ወደ ተነሳ እጅ ጠቆመና ፈተነው፣ እንዲህ አለው፣ በእርግጥ የምታምን ከሆነ እዚህ ናና ጋሪ ውስጥ ግባ። ታውቃላችሁ፣ ማንም ሰው መግባት አልፈለገም። እግዚአብሔርም እንዲህ አለ፣ በእርግጥም ከልባችን ከሆነ እንደ አዳኝ ተቀበሉና ከእርሱ ጋር መራመድ ጀምሩ። ታውቃላችሁ፣ ጴጥሮስ እና ደቀ መዛሙርቶቹ ቀሪ 11ዱ ደቀ መዛሙርት ጀልባ ውስጥ ነበሩ። መሀል ባህር ውስጥ ነበሩና ኢየሱስ ወደ እነርሱ በውሃው ላይ ቀረበ። እና ጴጥሮስ ይገርማል፣ በጣም ደፋር ሰው ነበር። እርሱም በውሃው ላይ መራመድ ፈልጎ ነበር። እና እንደዚህ አለ፣ ጌታዬ በውሃው ላይ ወደ አንተ ልምጣ? እና ኢየሱስ እንዲህ አለ፣ ና። ከዛም ጴጥሮስ ከጀልባው ላይ ወጣ እና በእርግጥም ውሃው ላይ ተራመደ ያለበትን ሁኔታ ልክ እስከሚያስተውል ድረስ። ከዛን ፈራና መስመጥ ጀመረና ኢየሱስ እሱን ማዳን ነበረበት። እዛ 12 ሰዎች ነበሩ። ለምንድን ነው አንዳቸው ብቻ የተራመዱት? ምክንያቱም አንድ ሰው ብቻ ነው ከጀልባው ለመውጣት ፈቃደኛ የነበረው። ሁሉንም ነገር እግዚአብሔር እንዲያደርግላችሁ እየጠበቃችሁ ይሆናል። እናንተ እንድታደርጉ የሚፈልገው ነገር አለ። ምናልባት ያንን እርምጃ መውሰድ ይኖርባችኋል። ምናልባት ጋሪ ውስጥ መግባት ያለባችሁ እናንተ ናችሁ። የሆነ ሌላ ቆንጆ ታሪክ ሰምቼ ነበር። ከሆነ ነገር ላይ ሰውዬ ወድቆ ነበር። ከተራራ ላይ ወይም ከኮረብታ ላይ ወደ ታች እየወረደ ሳለ ከድንጋይ ውስጥ የወጣ አንድ ቅርንጫፍ በእጁ ይይዛል። እናም ይሄንን ቅርንጫፍ በደንብ ይይዛል እና እንዲህ እያለ ይጮኻል፣ እዛ ላይ ያለ ሰው አለ፣ እዛ ላይ ያለ ሰው አለ። እና እግዚአብሔርም አለ፣ እዚህ ነው ያለው። ውይ አምላኬ እርዳኝ፣ አድነኝ። እግዚአብሔርም አለ፣ እርሱን ልቀቅ። ሰውየውም እንዲህ አለ፣ እዛ ላይ ያለ ሰው አለ። ያው እኛም አንዳንዴ እንደዛ ነን፣ እንደዚህ ነው። እግዚአብሔር እንዲረዳ እንፈልጋለን፣ ግን እንድናደርግ የሚፈልገው ነገር ማድረግ አንወድም።
ነገሮችን ትታችሁ አምላክ ስራው እንዲሰራ መተው አለባችሁ። ሰዎችን መቀየር አትችሉም። እግዚአብሔር እንዲቀይራቸው አድርጉ። ራሳችሁን መቀየር አትችሉም። ማለት አግባብ ባለው መንገድ የተወሰኑ ነገሮችን ማድረግ ትችላላችሁ። ወደ እግዚአብሔር መጮህ አለባችሁ። እርዳኝ እግዚአብሔር፣ አጠንክረኝ። በሕይወቴ ማድረግ ያለበትን ነገር ማድረግ የምትችለው አንተ ብቻ ነህ። እምነታችሁን አውጡና እንዲህ ማለት እፈልጋለሁ። እምነታችንን በጸሎት ማውጣት አለብን፣ በምንላቸው ነገሮች እንዲሁም በተግባር። ስለሆነ ነገር ጸልያችሁ ከዛን ዞር ብላችሁ ሌላ ነገር አታድርጉ። አንዳንዴ ከጀልባ ውስጥ የሚወጣው ሰው መሆን አለባችሁ። ለትንሽ ሰኮንድ ያህል ስለ መስጠት እናውራ። ሉቃስ 6:38 ላይ እንዲህ ይላል፣ ስጡ ይሰጧችሁማል፣ በምትሰፍሩበት መስፈሪያ ተመልሶ ይሰፈርላችኋልና የተጨቆነና የተነቀነቀ የተተረፈረፈ መልካም መስፈሪያ በእቅፋችሁ ይሰጧችኋል። ስለዛ ነገር የማይደሰት ማን ይኖራል? ተመልሶ ይሰፈርላችኋልና የተጨቆነና የተነቀነቀ የተተረፈረፈ መልካም መስፈሪያ በእቅፋችሁ ይሰጣችኋል። ስጡ፣ እናንተ ስጡ። እና ጳውሎስ ካለው ነገር ውስጥ የተወሰኑትን ወድጄዋለሁ። ከደብዳቤዎቹ ውስጥ አንዱ ለአሕዛብ ከጻፈላቸው ውስጥ እንዲህ አለ። ለመስጠት ወስነው እንደነበርና አሁን ያንን መቀጠል እንዳለባቸው ለማድረግ የወሰኑትን ነገር እንዲቀጥሉ። ምን ያህል ጊዜ ያንን እናደርጋለን? በልባችን ራሱ ለማድረግ ስንቴ እንወስናለን? በሚቀጥለው ዓመት የምሰጠውን እጨምራለሁ። ያው ቀጣይ ዓመት ሲመጣ ከዛን የሚመች ጊዜ አይደለም። ስለዚህ የምንሰጠውን አንጨምርም። ወይም አስራት ለመስጠት እንወስናለን። ከዛ ነገሮች መክበድ ሲጀምሩ ማድረግ እናቆማለን። ወይም ከረዳንና በጣም ከምናምንበት ሚኒስትሪ ጋር አብሮ ለመስራት ውሳኔ እንወስናለን። ወይም በወር አንዴ በጣም ጥሩ እየሰራን ነው ብለን የምናምነውን ባለ ራዕይ ለመደገፍ እንወስናለን። እግዚአብሔር እንድትበለጽጉ ይፈልጋል። እንዲህ ትላላችሁ፣ እኔ እንድበለጽግ እምነት አለኝ። ግን እየሰጣችሁ ነው። እግዚአብሔር እንድታደርጉ የሚፈልገውን እያደረጋችሁ ነው። እግዚአብሔር ገንዘባችሁን አይፈልግም፣ ግን ስትሰጡ እምነታችሁን ያሳያል። ብርታታችሁን ቀጥሉበት፣ ቃላችሁን ጠብቁ። ለእግዚአብሔር አደርጋለሁ ብላችሁ የምትነግሩትን አድርጉ። በእምነታችን ምን ማድረግ ነው ያለብን? ያ ምንድን ነው ጥቅሙስ? የምንወደውና የምንፈልገውን ነገር ለማግኘት ነው ወይ? ወይኔ እኔ ስንት ዓመት ይሆናል የሆነ ነገር ለማግኘት ብዬ እምነቴን የተጠቀምኩት? ስለምፈልገውና ስለምወደው ትናንሽ ነገሮች የጸለይኩት። ውይ አምላኬ ይህንን ስጠኝ፣ ይህንን ተጨማሪ ስጠኝ። እግዚአብሔር ልቤን አናገረው፣ ምክንያቱም በውግዘት ዙሪያ ትልቅ ችግር ነበረብኝ። ያንን በልጅነት ያንን አውቅ ነበር። አባቴ ጾታዊ ጥቃት ያደርግብኝ ነበር። በዚህ ወይም በሌላ ምክንያት የኔ ጥፋት ይመስለኝ ነበር፣ ግን አልነበረም። ልጅ ነበርኩ፣ ግን ጥፋተኝነት ተሰማኝ። ምክንያቱም እርሱ እኔ ላይ ባደረሰው ነገርና ሚስጥር አድርጌ በመያዜ ከአባቴ ከራኩ ብዙ ዓመታት በኋላ ራሱ እና ክርስቲያን ከመሆኔና ሚኒስትሪ ውስጥ ከመሆኔ በፊት በውግዘት ዙሪያ ትልቅ ችግር ነበረብኝ። እና ስለ እምነት መማር ስጀምር ከዛ በፊት ብዙ ጊዜ ቤተ ክርስቲያን እሄድ ነበር። እምነት ዝም ብሎ በኢየሱስ ከማመን በላይ እንደሆነ ተማርኩ። ግን ያ እምነት እግዚአብሔር በልባችሁ በጸጋው ያስቀመጠው ኃይል ነው ማውጣት የምትችሉት እግዚአብሔር እንድታደርጉ የሚፈልገውን ታላቅ ነገሮች እንድታደርጉ የሚያደርግ። ብዙ ለማያስፈልጉኝ ነገሮች ሳመን ራሱ ነበር ብቻ ከዚህኛው ወይም ከዛኛው ሚኒስቴሬ እንዲያድግ አደርግ። አምላክ እንዲህ ያለ እምነትሽ ከባድ ለሆነ ነገር መጠቀም ከፈለግሽ ከውግዘት ነፃ ሆነሽ ለመኖር ተጠቀሚው። ይገርማል፣ ይገርማል። ያው ስንቶቻችሁ ዛሬ ያ ቃል ያስፈልጋችሁ ይሆን? የሆነ ጥፋት ስትሰሩና እግዚአብሔር ይቅር እንዲላችሁ ስትጠይቁ እርሱ ይቅር እንደሚላችሁ ብታምኑ ራሱ ብዙ ጊዜ በእርግጥም ቃሉ የማይገባችሁ ከሆነ ንስሐ ከገባችሁ በኋላ የጥፋተኝነት ስሜት ለቀናት ወይም ሳምንታት ወይም ለዓመታት ያህል ይሰማቸዋል። ግን ልናምንና ልንረዳው ይገባል። አንዴ ንስሐ ከገባንና እግዚአብሔር ይቅር እንዲለን ከጠየቅን በኋላ ውግዘት የለብንም። ሮሜ 8:1 እንዲህ ይላል፣ እንግዲህ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና።
ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።